ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ውበትና ፋሽን ዝግጅታችን ነው። በዛሬው የሶደሬ ውበትና ፋሽን ዝግጅት ቆዳው ያለ እድሜው እያረጀ ነው? ወጣት ሳሉ ቆዳው ለእርጅና ሊጋለጥበት የሚችልበት ምክንያትና መፍትሄው በሚል በዳዊት አለሙ የተዘጋጀ ጽሑፍ ይዘንላችሁ ቀርበናል። የቆዳ እርጅና በምን ምክንያት ሊመጣ ይችላል? ዋና ዋና የሚባሉ የቆዳ እርጅና መንስኤዎች አሉ። ከእነዚህም ውስጥ አንደኛው የፀሐይ ብርሃን ነው። የፀሐይ ብርሃን በተለይ እንደ አፍሪካ ባሉና በምድር ወገብ አካባቢ ባሉ tropical አካባቢዎች ከፀሐይ ብርሃን ጋር በተያያዘ የቆዳ ማርጀት ያጋጥማል። ለቆዳ እርጅና መንስኤ የሚሆነው ሁለተኛው ምክንያት cosmetic ቅባቶችን ካለ ባለሙያ ፍቃድ መጠቀም ነው። እነዚህ ኮስሞቲክስ ቅባቶች በተለይ እንደ ቤትኖቬት፣ ዳርማላር እና ደርሞቬት ያሉ የቆዳ ቅባቶች ካለ ባለሙያ ፍቃድ በየሱፐርማርኬቱና ሱቆች ውስጥ የሚገኙ በመሆኑ አንዳንድ ሰዎች ከባለሙያ ፍቃድ ውጭ ገዝተው ይጠቀማሉ። በመሆኑም ያልታሰበና ካለ እድሜ የሆነ የቆዳ እርጅና አልፎ ተርፎም ሌሎች ከፍተኛ የሆኑ የቆዳ ችግሮች ሊያጋጥሟቸው ይችላል። ሌላው ለቆዳ እርጅና የሚዳርገው ሶስተኛው ምክንያት የቫይታሚን ኤ፣ ቫይታሚን ሲ እና ቫይታሚን ኢ እጥረት ነው። የእነዚህ ቫይታሚኖች እጥረት ለቆዳ እርጅና የመዳረጉ እድል ከፍተኛ ነው። በአራተኛ ደረጃ የተቀመጠውና ለቆዳ እርጅና መንስኤነት የሚጠቀሰው ደግሞ በምግብ ውስጥ የፕሮቲንና የካርቦሃይድሬት እጥረት ነው። እንደዚህ አይነት ችግር በብዛት ተመጣጣኝ የምግብ አይነት በማያገኙ ህጻናት ላይም ይስተዋላል። የቆዳ እርጅና በዘር የመተላለፍ እድል አለው። ይህም አልቢኒዝም የምንለው ሲሆን ሰውነታችን ተፈጥሯዊ የሆነ ቀለም ማምረት ሲሳነው የሚከሰት ነው። ሌላው የቆዳ በሽታ ሲሆን ይህም ቆዳችን በቀላሉ የፀሐይ ብርሃንን መቋቋም ሲያቅተው የሚፈጠር ነው። አብዝቶ መመገብ ለቆዳ እርጅና ይዳርጋል። ለዚህ እንግዲህ ሳይንሳዊ ምክንያት የለውም። እንደውም ስጋ በፕሮቲን ይዘት ከበለጸጉ ምግቦች መሃል አንዱ በመሆኑ ስጋን መመገብ ይመከራል። የቆዳ እርጅና በግለሰቡ ወይም በግለሰቧ ላይ የሚያደርሰው ማህበራዊና ስነልቦናዊ ተጽዕኖስ ምንድን ነው? ካለእድሜ የሆነ የቆዳ እርጅና የራሱ የሆነ ከፍተኛ የስነ ልቦና ተጽዕኖ ያስከትላል። የስነ ልቦና ችግሩ ከወንዶች ይልቅ በሴቶች ላይ ይስተዋላል። ይህ የሚሆንበት ምክንያት ለውበት አብዝቶ ከመጨነቅ የመጣ ነው። ችግሩ የሚፈጠረው ለጊዜያዊ ውበት በሚል በምንጠቀማቸው ሜካፖች ሊሆን ይችላል። እነዚህ cosmetic ቅባቶች በአጋጣሚ ተጀምረው ቶሎ እንዳናቆማቸው ሱስ ሊሆኑብን ይችላሉ። ለምሳሌ ብንወስድ አብዛኞቹ ሴቶች በአጋጣሚ በሰርግ ፕሮግራሞች ላይ አሊያም በተለያዩ በዕለት ላይ የበለጠ አምሮ ለመታየት እነዚህን ቅባቶች በቆዳቸው ላይ ይጠቀሟቸዋል። በኋላ ግን ለአንድ ቀን ተጠቅመውበት ከተስማማቸው በዛው ይቀጥሉና ቆዳቸው እጅግ ከተጎዳ በኋላና ያልተጠበቀ ውጤት ሲያስከትል ነው ወደ ሕክምና ተቋማት የሚመጡት። እነዚህ አይነት የቆዳ ችግሮች አንዳንዶቹ ታክመው የሚድኑ ሲሆኑ፣ ሌሎቹ ደግሞ መጀመሪያ ላይ የነበረውን ቆዳ መመለስ የማይቻልበት ሁኔታ ላይ ሊደርሱ ይችላሉ። በመሆኑም በሰው ፊት ለመታየት የሚፈሩ የሚሸማቀቁም ይሆናሉ። በራሳቸው ያለመተማመን ችግር ሊፈጠርባቸውም ይችላል። በዚህ ምክንያት ተከናንበውና ራሳቸውን ደብቀው ለመኖር ይገደዳሉ። ይህ በስራቸውና በየዕለት ተዕለት ኑሯቸው ያለው ተጽዕኖ ከፍተኛ ይሆናል። የቆዳ እርጅና እንዳይከሰት መደረግ ያለበት ጥንቃቄስ ምንድን ነው? የቆዳ እርጅና እንዳይፈጠር ከመከሰቱ በፊት ተገቢውን ጥንቃቄ ማድረግ አስፈላጊ ነው። ከዚህም ውስጥ እንግዲህ የአመጋገብ ስርዓትን ማስተካከል አንዱ ነው። ከላይ እንደተጠቀሰው የተመጣጠነ የአመጋገብ ስርዓት አለመኖር፣ በተለይ ደግሞ የቫይታሚን ኢ፣ ቫይታሚን ኤ፣ ቫይታሚን ኢ እና የቫይታሚን ሲ እጥረት ካለ ካለእድሜ ለሚከሰት የቆዳ እርጅና አንዱ መንስኤ ነው። በመሆኑም በእነዚህ ቫይታሚኖች የበለጸጉና የተመጣጠኑ የምግብ አይነቶች መመገብ ቆዳ ቶሎ እንዳያረጅ ከመርዳቱም በላይ ከሌሎች የጤና ችግሮችም እንዳንጋለጥ ጭምር ይረዳናል ማለት ነው። ሌላው መደረግ ያለበት ጥንቃቄ ለፀሐይ ብርሃን መጋለጥ ጋር ተያይዞ የሚመጣ የቆዳ እርጅናን መከላከል ነው። ይህም በሶስት አይነት መንገድ ከፍለን ልናየው እንችላለን። ከዚህ ውስጥ የመጀመሪያው ፀሐይ ከሚበዛባቸው ሰዓቶች ራስን መከላከል ነው።
ይህ ሲባል ራስን ከፀሐይ አለማጋለጥ ሲሆን፣ በዚህ መሰረት ፀሐይ የሚበረታባቸው ከ4 እስከ 10 ሰዓት ባሉ ሰዓቶች ወደ ውጪ ብዙ እንቅስቃሴ አለማድረግ ሲሆን፣ በሁለተኛ ደረጃ ደግሞ ስንንቀሳቀስ ዣንጥላ መያዝ እንዲሁም ሰውነቶችን ለፀሐይ የሚያጋልጡ ልብሶችን አለመልበስ ብሎም ኮፍያ ማድረግ ይመከራል። ሌላው በሶስተኛ ደረጃ የሚቀመጠው የመፍትሄ አይነት የፀሐይ መከላከያ ወይም sunscreen ቅባቶችን መጠቀም ነው። እንደነዚህ አይነት ቅባቶች ቆዳችን በቀላሉ ለፀሐይ እንዳይጋለጥ ስለሚከላከሉ ጠቀሜታቸው ከፍተኛ ነው። እነዚህን አይነት ቅባቶች ከቤት ከመውጣታችን ከ10 ደቂቃ ቀደም ብለን ተቀብተን ብንወጣ ቆዳችን በፀሐይ ብርሃን ከሚያስከትለው ጉዳት ልንከላከልለት እንችላለን። የቆዳ እርጅና ሲከሰት የሚሰጠው ሕክምናስ ምን ይመስላል? የቆዳ እርጅና ሲከሰት በሐኪም የሚታዘዙ የተለያዩ አይነት መድኃኒቶች አሉ። ከነዚህም በተጨማሪ ፀሐይ ለቆዳ እርጅና ከሚዳርጉ መንስኤዎች መካከል አንዱ በመሆኑ ለፀሐይ መከላከያ ቅባቶችም ይታዘዛሉ። በመሆኑም በቅድሚያ እንደዚህ አይነት ችግር እንዳይከሰት ተገቢውን ጥንቃቄ ማድረግ ያሻል። ነገር ግን የቆዳ እርጅና ከተከሰተ የሕክምና ባለሙያ ማማከር ይመከራል። ውድ አድማጮቻችን፣ ቆዳው ያለ እድሜው እያረጀ ነው በሚል የጠነጠነው የዛሬው የሶደሬ ውበትና ፋሽን ዝግጅታችን በዚሁ ተጠናቀቀ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ